ሁሌ ነው የምከታተል አይተኸው ከሆነ ማለት ነው። እሱ ነው የሚያስገድልና ወይ ግንቦት ሰባት እንዳይመስልህ ስራዬ ብሎ ማለት ነው የሰደበው።
Okay፣
እውነቴን ነው። በዚች መስቀል እምልልሃለሁ አንገቴን እጅ አዲስ አበባ ላይ ታማኝ በየነ የቅማንት ኮሚቴ ካልሆነ አዲስ አበባ ላይ እጅ አንገቴን እሰቅላለሁ እሱ ከሌለበት ተዚህ እጅ ማለት ነው።
ተው እንጂ ታማኝ በየነ የቅማንት ኮሚቴ ነው የምትለው?
እግዚአብሔር ድንግል ማርያም ነኝ። ተመራምራችሁ ታልደረሳችሁበት ገና ታልቃላችሁ እያንዳንዳችሁ። በዚች ማተብ ምዬልሃለሁ። ከሱ ቤት ነው የወጣሁት እኔ ከሱ ጋር የእሱ ቤተሰብ ነው የነበርኩት። እነግርሃለሁ። የኔ የወንድሜ ሚስት ያክስት ልጅ ነው፣ ምና ያክስት ልጅ ነው፣ የጭልጋ ቅማንት ነው።
ማን? ታማኝ
እግዚአብሔር በዚች ማተብ እምልልሃለሁ።
ታማኝ ነው።
ታማኝ በየነ ስራዬ ብሎ ነው ያውቆ ነው እኮ ከኤርትራዎች ጋር አበበ ገለው የሚባለው ሁላ አበበ ገለው የሚባለውም ቅማንት ነው። እሱ ነው አብሮ የቅማንት ኮሚቴ ምናምን ብሎ ማለት ነው ከኤርትራዎች ጋር ተፈራርሟል። ከወያኖች ጋርም ተፈራርሟል።
አሃ።
የጎንደር መሬት ለመሸጥ ማለት ነው። ስራዬ ብሎ ተፈራርሞላችኋል። ይሄን ነቅታችሁ ንቁ። አብን አይደለም ጎበዝ እንደዚህ የሚያደርገው፣ አብንም አይደለም ግንቦት ሰባትም አይደለም እንደዚህ የሚያደርጉት። አሁን ኦነግም እንዳይመስልህ ጀዋር መሐመድና ወያኔዎች ናቸው እንደዚህ የሚያደርጉት። አሁን እግዚአብሔር በዚች ማትምዬ ነው የምነግርህ።
እና ቆይ ታማኝ በየነ ለአንተ ምንድን ነው? በምንድን ነው የምትዛመዱት?
የኔ የወንድሜ ሚስት አጎት ነው። ጠይቅ፣ ጭልጋ ላይ ገብተህ ይነግርሃል። ሁሉ ህዝብ ማለት ነው ይነግርሃል። ማንኛውም ህዝብ ጭልጋ ላይ ገብተህ ብትጠይቀው
ያንተ የወንድምህ ያንተ የወንድምህ ሚስት
ሚስት የወንድሜ ሚስት ዘመድ ቤተሰቦች ናቸው። የእሱም ቤተሰብ አሁን ይዟቸው እንዳለ አሜሪካ ይዟቸው ገብቷል። የእሱ ቤተሰብ ጠቅሎ አሜሪካ ይዟቸው ገብቷል። በስልክ ሰጥቶ ራዲዮን ሰጥቶ ሳተላይት የሚባል አይደለ እሳት ሰጥቶ ማለት ነው።
እ
አብኖች ገብተው እንዳይሰሩ አላሰራቸው ምናምን ብሏል። ይኸውልህ ጎንደር ያለው እኩልነት ምናምን እኩል ዲሞክራሲያዊ ምናምን ብሎ ያለው ሰውዬ የለም።
እንዴ
ይህ ሸባቴው ትልቁ ሰውዬ
እህ። አዎ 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 አዎ።
እሱ ተሱ ጋር ነው የሚሰራው እሱ ሰውዬ ማለት ነው። ድረሱበት፣ በተማረ አይነት ድረሱበት፣ ተመራምራችሁ እሱን ሰውዬ ነገ ኋላ ይሄ ልጅ ምን ብሎ ነበር ትለኛለህ። እኔ ህሌናዬ ነው እንጂ ሌላ ነገር ፈልጌም አይደለም። ህሌናዬ ነው የምነግርህ።
ስለዚህ ታማኝ በየነ ቅማንት ነው የምትለን?
ድንግል ማርያምን፣ ድንግል ማርያምን እኔ አሁን ነው ቅርብ ጊዜ ነው እኔ የገባሁት። እኛም ሁላችን እኛም ታጣቂ ነው የነበርነው፣ ወታደር ነው የነበርነው። በዛም በህይወት ላይ ቅርብ ጊዜ ነው የገባሁት። ድረስበት፣ ጎንደር ላይ ያለ ህዝብ ሁሉ ያውቀዋል። ድረሱበት ይህን ነገር ቢዝነስ ስራዬ ብሎ በእነ ኮሎኔል ደመቀ ላይ ቢዝነስ እየሰራባቸው እኮ ነው ያለ፣ በወንድሞቻችን ላይ ቢዝነስ
ቁጥር አለ እንደ ስልክ ቁጥር?
አለ። ይደውልልኝ፣ በዚህ እንትን እልክልሃለሁ።
Okay፣ ስልክ አሁን አንተ የምትለኝ ታማኝ እንግዲህ እኛ የምናስበው ቅማንት አማራ ነው፣ አማራም ቅማንት ነው። ግን እንዳልከው የኛ ተላላኪ
ያ አማራ ወንድሞቻችን እኔ አብሬ ነው የምበላው፣ ይኸውልህ አብረን ነው የምንበላው የምንጠጣው ወንድሞቻችን ነው። ግን እሱ ለስልጣን ብሎ ማለት ነው ስራዬ ብሎ እያጋደላቸው ነው። ለስልጣን እኮ ነው፣
እንዴ
ለስልጣን ብሎ እኮ ነው የምነግርህ። እውነት ጠይቃቸው፣ ሁሎች ወንድሞች እህቶች የሚያውቁታል። የኔ ማለት ለማንኛውም ያ ተሞተ ይሙት እባክህ፣ ተገደላቸው የሚገደላቸው እኔ ግድ የለኝም። ያው እንግዲህ ማለት ሁሉ ህዝብ ያውቀዋል። የጎንደር ህዝብ ሁሉ ያውቀዋል፣ ይነግሯቸዋል። ገብታችሁ መሀል ላይ ጠይቁ። ደብረ ታቦር ላይ ማለት ነው በሬ ያረደው ለቢዝነስ ብሎ ነው። ደብረ ታቦር አይደለም ጭልጋ ላይ ነው ተወልዶ ያደገው። ለቢዝነስ ነው ደብረ ታቦር ላይ ያረደው።
አዎ ጭልጋ ነው።
አዎ የጭልጋ ልጅ
እና ቆይ ቆይ አንተ አሁን አንድ ነገር የምጠይቅ፣ ታማኝ በየነ ግን እንደው አሁን ኢትዮጵያዊ ነኝ ይላል፣ ግን ቅማንት ነኝ ብሎ አስቦ ያውቃል?
ጭራሽ አይልም። ቅማንት ነኝ መች ይላሉ። ቅማንት ነኝ ካልከውማ ያው አማራው ደግሞ እያጋደለና ስለሆነ ለምን ታጋለና ይላል እያሉት ነዋ።
አሃ አሃ።
እሱ በድብቅ ነው፣ ውስጥ ለውስጥ ነው የሚያጠፋ። የሚያውቀው የለማ፣ ውስጥ ለውስጥ ነው የሚያጠፋ።
እና ኮሚቴ የቅማንት ኮሚቴን ይሰራል ነው የምትለኝ? እሱ ታማኝ በየነ አብሮ
የቁማንት ኮሚቴና ማለት ነው መጀመሪያ ከወያኖች ጋር ሁላ ተጣልቶ ነበረ።
አሃ
አሁን ግን አብሮ ተፈራርሞ አብሮ ገብቷለኝ አብሮ ነው ስራዬ ብለው የሚሰሩት። ግንቦት ሰባቶችም አይደሉም እነ ጀዋር መሐመድ አብሮ ነው ያለ፣ ከሱ ጋር ይሰራል።
አሃ።
የሚሰራው ዋናው የሚሰራው ታማኝ በየነ ነው። እኩልነት እያለ ማለት ነው። ታያለ በኋላ የአማራ ልጅ መሆንክን ራስክን ትረሳለህ። እያንዳንዳችሁ
እናንተም አንተም የምትለኝ የቅማንት አካባቢ ቤተሰብ ስለሆንኩ አማራ ቅማንት አማራ ነው፣ ምንም ልዩነት የለንም።
የኛ ወንድሞች ብዙ
ግን እሱ በቅማንት ኮሚቴ የሚያደራጅ ታማኝ በየነ ነው የምትለን?
የስራዬ ተብሎ አሁን ማለት እኔ ስራዬ ብሎ ማለት ነው። ስራዬ ብሎ ማለት ነው። እኔ እውነቴን ነው የምነግርህ። ስራዬ ብሎ ማለት ነው። እኔ የእሱ ቤተሰቦች ካሉበት አካባቢ ነው ራሱ እኔ የተወለድኩት፣ የእሱ ቤተሰቦች ካሉበት ማለት። አሁን ግን ወንድሞቹን ይዞት ሂዶ ማለት ነው የቅማንት ልጅ እንዳለ ቅማንት ምናምን ብሎ እነሱም የእሱን ተቀብለው፣ ይኸውልህ የእሱን ተቀብለው ለስልጣን ግዛቻ ስለሆነ ስራዬ ብለው በቃ የእሱን እየሰሙ ማለት ነው። ቀን ላይ የእኛን ወንድሞች እያስታጠቀ ማለት ነው። ያውቆ መረጃውን ይወስድና ለእነ አብይ አህመድ ይሰጥና ይኸው እነዚህ አማሮች ናቸው የሚገሉት እያለ መረጃዎችን ታጣቂዎችን እያስገደላቸው ነው ያለ።
Wow!
ይሄ ሽማግሌው ነጩ ሽማግሌ ምናምን አለ አይደል? እኩልነት ምናምን እያለ መደራጀት አለብና አንሰራም ከሁሉ ጋር ምናምን ያሉት ማለት ነው።
አሃ አሃ አሃ
አሁን ይኸውልህ እኔ እግዚአብሔርን ይህ ሰውዬ ተቅማንት ኮሚቴ ከሌለበት እቻት አንገቴን ሰቅዬ በዚች ማተብ እምልልሃለሁ እዶ እኔ አዲስ አበባ ላይ መስቀል አደባባይ ላይ እሞታለሁ።
Okay፣ ቀጥል።
ይህ ሁሉ ነገር ተጠያቂው የሚሆን አብይ አህመድም አይደለም ታማኝ በየነ ነው። እውነቴን ነው የምነግርህ።
Wow፣ በጣም የሚገርም። እኔ ዛሬ ይህን መረጃ ዛሬ ነው የሰማው። አንዳንድ ጭምጭምታ ሌላ ሰው ቅማንት ነው ሲሉ ዝም ብሎ እንደው ስም ማጥፋት ይመስለኝ ነበር። እና እንግዲህ አንተ ደግሞ ቤተሰብ ነኝ አብሬ ነው ያለው አውቃለሁ ካልክ እንግዲህ ከዚህ በላይ ምን ይመጣል?
ለማንኛውም መሬት ላይ ወርዳችሁ ስሩበት፣ ታዩታላችሁ፣ ሁሉን ነገር ታገኘዋለህ። ስራዬ ብሎ የእኛ ሰዎች ሲገቡ live ላይ ሲገቡ ማለት ነው ተሳስቶ ነው እሱ ምናምን እያለ እየገባ የእሱን ወገን እንዳለ ስልክ በስልክ ሰጥቷቸዋል። ስራዬ ብሎ እስከ 1000 ድረስ የእሱን ስልክ ደውሎ ማነህ ምናምን እያለ ያደውላባቸዋል። በቢዝነስ ላይ አሜሪካ ላይ ቁጭ ብሎ ማለት ነው። አዎ እንደዚህ ነኝ፣ ኦነግ ነኝ፣ ወያኔ ነኝ እያለ ማለት ነው። ስራዬ ብሎ ከነ ጌታቸው አሰፋን አሁን ይሄ ትልቁ ሽማግሌ ማለት ነው እንትን ያለው ማለት ሰው ሽማግሌ ማለት ነው የዘፈነው እኔ ለታማኝ በየነ እናንተ ለታማኝ በየነ የዘፈናችሁትን እኔ ደግሞ ያለው
ቀጥል።
ተታማኝ በየነ ጋር አብሮ ነው የሚሰራው። ያውቆ ነው እንደዛ ያለው።
አሃ አሃ ያኛው ሽበታሙ ሰውዬ።
ሽበታሙ ሰውዬም አለልህ እንጂ ለጌታቸው ረዳ ነው የምዘፍነው ምናምን ብሎ ለጌታቸው ረዳ ነው የምለው የምዘፍነው ምናምን ብሎ ኦንላይን ምናምን ወጥቶ ጋዜጣ ላይ ምናምን የቀረበው ሰውዬ የለም።
ሰለሞን ነው፣ ሰለሞን ተካልኝ ነው።
No, ይሄ እንትኑ እንጂ ግንቦት ሰባቶች ናቸው ምናምን እያለ እንደዚህ እያለ ግንቦት ሰባቶችን ሲያጣጥል የነበረው መጀመሪያ ማለት ነው። ኤርትራ ላይ ሄዶ ከኢሳያስ አፈወርቂ ጋር ሁላ ሲሰራ የነበረው ሰውዬ ምናምን ሁሉ
ሰለሞን ተካ ነው። ባለፈው የትግራይ ክብረ በዓል ላይ ተገኝቶ እኔ ጌታቸው አሰፋ ነኝ ማለት ያለው ነው። እሱ ሰለሞን ተካ ነው የሚባለው።
አዎ፣ ተዛ አብሮ ታማኝ ራሱ ነበረ። ግን ማንም መሬት ላይ ወርዶ እዛ ራሱ ታማኝ በየነ አብሮ ነበረ። ግን ማን እሱ ሰውዬ አብሮ ነው የሚሰራው። ግን እናንተ ግን ምንም ነገር አታውቁም። በቃ እስከ ዛሬ ድረስ አለመንቃታችሁ። ኧረ የአማራ ልጅ መቼ ነው ሁሌ እንደተበላ ነው፣ ሁሌ እንደተበላ ነው። ምንድን ነው እንዴ? ሁሌ አሁን የጎንደር ህብረት የሚለው በሱ እጅ ነው የሚገባው። የጎንደር ህብረት የሚለው ማለት ነው እሳተ ላይ አስራት ሚዲያ እንዳይከፈት ያደረገው እሱ ነው ስራዬ ብሎ ማለት ነው። የእሱን እያስገባ እየሰደደ የኞችን እንዲጠሉ እያደረገ ያለ ወንድሞ እህታማቾችን ምን አደረግነ እኛ የቅማንት ልጅና አማራ እያለ የሚከፋፍለን አንድ ብለው የሚኖሩት ህዝቦችን ማለት ነው። ይሄ የተሳሳተ ነው። እውነቴን እነግርሃለሁ። ከእሱ ጋር ስልኬን እልክልሃለሁ። በተረፈ ሁሉን ነገር አስረዳሃለሁ። ለማንኛውም እኔ ሂሌኔ ምናምን ስለማውቀው ነገር ነው የምነግርህ። እኔ እሱ ካልሆነ ማለት ነው በዚች ማተብ እምልልሃለሁ ጎንደር አዲስ አበባ መስቀል አደባባይ ላይ እሞታታለሁ። እዚህ የቅማንት ኮሚቴ የተለለበት ማለት ነው።
Wow፣ በጣም የሚገርም ነው። ሌላ ጊዜም መረጃ document ይኖራል። አሁን እንደዚህ አይነት እንደው ሲሰሩ ምናምን መረጃ ይኖራል። አማራዎች አንዳንዶች እንደው document ይኖራሉ ይላሉ።
Document ን እየገደሏቸው ስራዬ ብሎ እየገደላቸው አይደል እንዴ? መርፌ እየወጋ እየገደሏቸው አይደል እንዴ? ማንኛው document የሚሰጥ ከና እናንተ ጋር ነው የምንሰራ አማራ ቃፊ ነው እያለ በመርፌ እየወጋ እየገደሏቸው እንደዚህ ትላለህ። አብይ አህመድ መሰለ እንደዚህ አድርጎ ሁሉም የሚገለው እንዴ? ዋናው እኮ እሱ ነው እንዴ? እሱ እኮ ነው የሚያስገድል። ማንም የነቃ የባነነበት የለም።
በጣም ያሳዝናል። እናንተ አሁን የጭልጋ አካባቢ ልጅ ነህ።
አዎ፣ እኔ የጭልጋ ልጅ ነኝ።
በጣም እናመሰግናለን። በጣም በጣም ነው የምናመሰግንህ። እንግዲህ የምታውቀውን ነገር ነው ስለ ታማኝ
የኔ ጓደኞች ብዙዎች የሚያውቁት አለ፣ ግን ስለ እሱ አሁን ስትነግረው የሰደብከው ወይም የጥላቻ ምናምን መስሎት ይሆናል። ግን በኋላ ይህ ልጅ ምን ብሎ የነበረ ታዩታላችሁ። እየቆያችሁ ስትሄዱ ስታጣሩ ትደርሱበታላችሁ። እኔ ቅማንት አማራ አንልም። ቅማንት አማራ ብሎ ነገር የለም። ከዛ ጋር እኛ አሁን እሱ ቅማንት አማራ እያለ ይከፋፍለናል እንጂ አብሮን ነው የሚበለው ሁሉ ህዝቡ ማለት ነው። አብሮ ነው የሚበለው። እሱ ግን ይከፋፍለናል። ይኸውልህ ለስልጣን ነው እኛ ምን ወደው ተሆነ እንግዳ ለምን በስልጣን በዚህ በፍቅር ከሆነ እንግዲያ ለምን ቴዲን አፍሮን አናነግሰውም? እንግዲያ ቴዲን አፍሮ ነው ህዝቡ የሚወደዋ። ቴዲ አፍሮ ነው ታሪክ አስይዞ ነው ሄደ። ቴዲ አፍሮ ለምን አይነግስም?
በጣም ጥሩ።
እሱ የስልጣን
እኔ አንዳንድ ሰዎች የሚፈሩ አሉ እዚህ ጋር፣ አንዳንዶች አስወጣ የምትሉ የሰውየው ደጋፊ ልትሆኑ ይችላላችሁ። ልጁ እንግዲህ በማተቤ ነው የምልምለው ነው ያለ። እሱ ያለው የጭልጃ አካባቢ ነኝ፣ ቤተሰብ ነኝ፣ ያደግኩ ነኝ አለ እንጂ እኔም የት እንዳለ አልጠየቅኩትም፣ አንተንም አልጠይቅህም። ምክንያቱም የትም ኑር የትም ኑር እንግዲህ የምታውቀውን ነገር ነው የተናገርከው። እንኳን እዚያ አሜሪካን ሀገር ኑር እያለን ማንም ሰው እነ ትራምፕ እኳ ይተቻሉ፣ እንደዚህ ናቸው ይባላል። የሌለው document ሁሉ የነበረ የተደበቀ ይወጣባቸዋል። ስለዚህ አማሮች እዚህ ጋር ለአማራ የሚጠቅም ነገር ከሆነ ይጠቅማል፣ የማይጠቅም ከሆነ መተው ነው። እሱ ልጁ የተናገረው ታማኝ በየነ የቅማንት ኮሚቴን አዋቅሮ የሚያሰራ እሱ ነው። ቤተሰብ ጋብቻ አለን፣ እሱም ቅማንት ነው፣ ውሸት ነው አለ። የመሰለውን የተናገረ። እኔ አልጠየቅኩትም የት እንዳለም፣ አልጠይቅህምም የት እንዳለህም። አንተን ግን የጭልጋ ልጅ ነኝ ስላልክ ደብረ ታቦር ነኝ ነው የሚለው ነው ያልክ፣ ጭልጋ ነው የምትለን ታማኝ።
እሱ ደብረ ታቦር ነኝ ይላል። አሁን ብዙ ሰው እኮ ያውቀዋል። ግን ይህን ለህሌና ብሎ አሁን ግን ህሌናውን ሽጦ ምናምን አሁን ከሱ ጋር ምናምን አሁን አብሮ የሆነም አለ። ይሄ የህሌና ጉዳይ ነው ጎበዝ። ይሄ የህይወት ጉዳይ ነው። የመኖርና ያለመኖር ጉዳይ ነው። ይሄን ህሌናውን መሸጥ ማለት የማይሆን ነገር ነው። እኔ እውነቴን ነው የምነግርህ ዳሞቴ፣ እኔ እግዚአብሔር እንትን ወንድሜ፣ እኔ በዚች መስቀል እምልልሃለሁ። እኛ መቼም በመስቀላችንም ያው በሁሉም ነገር አለ። እኛ ክርስቲያንም ሙስሊምም አብረን ነው። ለክርስቲያን ለሙስሊም አውጡ ስንባል ለመስጊድ አብረን ነው ብር አውጥተን የምንሰራው። ለክርስቲያን አውጡ ስንባል አውጥተን ነው የምንሰራው አብረን። ግን አሁን ይኸውልህ ስራዬ ብሎ እሱ ሰውዬ ገብቶ ለስልጣን ጠማቻ ግማሹ ይኸውልህ አልነቃም፣ ግማሹ የነቃም አለ። ለስልጣን ጠማቻ እንዳለ ህዝቡን እያፈረረሰው ነው። አደራ እልሃለሁ እንዳለ ይህን ነገር ተቆጣጥራችሁ ወንድም ስራዬ ብለው ማለት ነው በሌላ ነገር ህዝቡን እንዲዋከብ ይኸውልህ እነሱን የኞችን እንዲጠሉ አዴፓ እንዲጠላ ምናምን እያለ ስራዬ ብሎ የኞችን ታዴፓ ጋር ይሄ ሰውዬ ነጭ ሽበት ያለው ሰውዬ ማለት ነው ጎንደር ላይ ስብሰባ አድርጎ ነገ ጎንደር ላይ ስብሰባ አድርጎ የነበር ማለት ነው። የጎንደር ህብረት የሚለው እሱ ነው ስራዬ ብሎ የከፈተው ማለት ነው።
ቀጥል፣ ሀሳብክን ግለጽ ለሰው ለአማሮች መብት ነው። ቀጥል።
ለማንኛውም ትደርስበታላችሁ እናንተ ሁሉን ነገር የተማረ ካለ ይደርስበታል ብዬ ተስፋ አድርጋለሁ። ወረስተፊት እውነቱ እንደምትወጣ ተስፋ አደርጋለሁ ከእግዚአብሔር ጋር።
ቆይ አትውጣ ነው የምትልህ። ቆይ አትውጣ ትልሃለች አለማስፋው። አትውጣ ትላለች። ቀጥይ። ቆይ አዳምጠኝ ነው የምትልህ።
ሞቴ ምን መሰለ ልጁ ከአሁን ፊት እኔ እንግዲህ ወገን ስሙ፣ ከአሁን ፊት እኔ በጋሽ ገብቼ
ቆይ እንደገና አውሪያቸው፣ እንደገና አውሪያቸው። ስልኩ ወድቆብኝ ስለነበር አዋሪያቸው እንደገና።
እሺ ልጁን እንዳታስወጣው።
ቀጥይ።
ልጁ የሚናገረው እውነቱ ነው። ለምን ቢባል በጋሽ ሲትባረክ ቪዲዮ ገብቼ ስለታማኝ ጭልጋ መወለዱ እናቱ ጭልጋ መሆኗን ጭልጋ ተወልዶ እንዳደገ እኔ በጋሽ ሲትባረክ ተናግሬያለሁ። አማራና ከጎንደር ህብረት ጋር ሆኖ እኔ የምኖረው አሜሪካ ነው።
ቆይ እስኪ አንዴ ጠብቂኝ እህታችን። ቆይ ቆይ አንዴ ይሰማሻል? ቆይ ቆይ ይሰማሻል?
በዚች እምልልሃለሁ።
አንዴ ጠብቂ። ቆይ ቆይ አንተም ቆይ ጠብቂ። ቆይ አንዴ በ speaker ላድርገው። Hello።
Hello።
አሁን ቀጥይ። እንደ አዲስ አልሰሙሽም ሁሉም። አሁን ይሰማቸዋል።
ይኸውልህ ጎንደር ህብረት ምናምን የሚሉት አሁን የሚባል ትያቸው።
Okay።
ቆይ አዳምጣት። ቆይ ቆይ አዳምጣት። ቀጥይ እስኪ እህታችን።
እኔ የምለው እንግዲህ እኔ የምኖረው ሁላችሁም ይሰማል።
አዎ ትንሽ ጠጋ አድርጊው ማይኩን ወደ አፍሽ።
ከአሁን ፊት በጋሽ ይትባረክ ስለ ታማኝ ተናግሬ ነበረ። ያልኩትም ጭልጋ እንደተወለደ 2 ሳምንትም አይሆነውም። ጭልጋ ተወልዶ እንዳደገ እራሱም አልካድም። ጭልጋ ነው የተወለድኩት፣ በልጅነቴ ነው የወጣው ነው ያለው። ጭልጋ መወለዱን እናቱ ቅማንት መሆኗ ጭልጋ ተወልዶ እንዳደገ ሁላችሁም ይድፋችሁ እናንተ point ላይ የምትጽፉት ታማኝ በየነን ከፈለጋችሁ ተሸክማችሁ ዙሩ። ወደ point ነው የሚሄደው። የሚቋየን ሰው አለ። ውሸት ነው። ልጁ የሚናገረው እርግጠኛ ታሪክ ነው።
ትክክል ነው።
ትክክል ነው። ከጎንደር ህብረት ነበርኩኝ፣ አብሬ አባል ነበርኩኝ። የዛሬ 3 አመት ኮነሬል ፈንቅሎ እኛ ሀገራችን ብሎ ሐምሌ 3 በወጣበት ጊዜ ታማኝ በየነ ከዚህ ሀገር መጥቶ 100,000 በአንድ night ነው የተዋጣለት በኢትዮጵያ ስም ማለት ነው። ታማኝ በየነ ግን ከጎንደር ህብረት ጋር አብሮ እየሰራ እና አበበ ጤፉ የሚባሉ ቅማንት ዋናው የሚያሽከረክረው ከሱ ጋር ይሰራል። ከግንቦት 7 ጋር በሰዓቱ ይሰሩ ነበር። ያን ገንዘብ ቅማንት ነው። ቅማንት ለመሆኑ ምንም ጥርጥር የለውም። እኔ አሜሪካ ነው የምኖረው። ልዩ ወጣት ነው። የት አለ ብላችሁ እንዳትጠይቁት እውነቱ ነው የተናገረው። የጎንደርን ህዝብ የሚያብላላው
በዚህ እኔ እሞታለሁ፣ እኔ እሞታለሁ። ለሌለ እኔ ለገንዘብ ምኖር ሰው አይደለሁም።
ቆይ ጠብቀኝ ትጨርስ እሷ። ቀጥይ።
በጎንደር ህብረት ስም ገብተው ልጁ ቸኩሏል መሰለኝ። ታማኝ በየነ 100% ቅማንት ነው።
ኧረ ጣጣ የለውም።
እኔ መሰክራለሁ። ከጎንደር ህብረት ጋር ሆኖ የሚያሳትፍ walkie talkie phone ሰጥቶ ጀግኖቻችን የሚያስገድል እሱ በሱ የሚያብላላ ልጁ የተናገረው ትክክል ነው። እኔ አሜሪካ ነው የምኖረው ለማተቤ አሁን ፊት አጋልጨዋለሁ። እኔ ነው በጋሽ ይትባረክ ገብቼ አጋልጨዋለሁ። እሱ ነው አሁንም ጎንደርን ሊያፈራርሳት የተነሳው። እውነት ነው፣ እውነቱ ነው። ልጁ ቸኩሏል መሰለኝ። ለልጁ
አልቸኮለም፣ አልቸኮለም። እና አንቺ walkie ልጁም እኮ ሬዲዮ ያስታጥቃል ብሎ ነበር እና walkie talkie ጭምር ያስታጥቃል ነው ያልሽ ታማኝ በየነ?
ትክክል ነው። አዎ፣ ምክንያቱም እሱ የራሱ ኮንፈረንስ አለው። እንግዲህ እናንተ ህዝቦች ተመልከቱት። የጎንደር ህዝብ በቅማንትና አማራ ጭልጋ የነበረውን ህዝብ አስወጥተውት የት ነው ያለ የጎንደር ህዝብ? ወደ 9,000 ተሰዶ ለምን አሁን አይልክም? ለኦሮሞች የተፈናቀሉ ጊዜ እኮ እረድቷል። ታማኝ በየነ ነገም ዛሬም ከጎንደር ህብረት ጋር ሁነው በውስጥ አስታጥቀው ጨርሰዋል። አሁንም እየሰሩ ነው። ልዩ እውነት ነው። የሚያጨፋጭፉና ከጎንደር ህብረት ጋርም ሆኖ የብቻውም ሆኖ ታማኝ በየነ ቅማንት ነው። አዎ ደብረ ታቦሬ ነው። አባቱ የደብረ ታቦር ሰው ናቸው፣ አማራ ናቸው። ግን እሱ ተወልዶ ያደገ ጭልጋ እናቱ ቅማንት ናት። እኔ ራሴ መሰክራለሁ፣ ጎንደሬ ነኝ። የሚያስገድለው የሚያስጨፈጭፈው ታማኝ በየነ መሆኑን ሁላችን እናውቃለን። የጎንደር ህብረትም አሉበት፣ ከግንቦቶችም አሉበት። ታዲያ ለምን ይመስላችኋል ጎጃም ላይ ያነ ህዝብ ሆ ብሎ የወጣ እኮ እነሱ ውስጥ ለውስጥ ማዋይሽ ራሷ ታስራ የነበረች የተፈታሽው ቅማንት ናት።
እማዋይሽ ቅማንት ነች። እማዋይሽ ቅማንት ነች። Okay።
ቅማንት ናት።
Okay፣ ቀጥይ።
እና ሌላዎችም አሉ። አንድ ሰው መረጃ ገብቶ ይሄ ልጅ ወጣት ነው፣ እኛ አሜሪካ ነው ያለ፣ እኔም ራሴ ፊቴን ሸፍኜ ነው፣ ግን ድምጤን ማንም ያውቀዋል። የሚኖረው ሲያትል ነው። እኔ የጎንደር ህብረት የሴቶች community ሁኜ ሰርቻለሁ፣ ገንዘብ ሰብስቤያለሁ፣ ለታማኝ በየነ ሰጥቻለሁ። ሸልመዋል፣ ተሸልመዋል። ሳላውቅ ለህዝብ ገንዘብ እያዋጣሁ ሰጥቻለሁ። ትክክለኛ መረጃውን ሳገኝ ግን አመት ሆኖኛል፣ ትቻለሁ። ስለ አማራ የአማራ ታጋይ ነኝ። አሁን ግን አንድ ሰው ሲነግራችሁ ግን መረጃ አይናቅም። ልጁ እኮ ፊት ለፊት ህይወቱን ሰውቶ እኮ መረጃ እየሰጣችሁ ነው። ህዝቤ ግን ለምንድን ነው አማራው ለምንድን ነው የማይነቃ አለ። ይህ ልጅ እኮ ህፃን ልጅ ነው። እኔ አሁን ሴት ዝርዝር አድርጌ ተናግሬያለሁ። በእስራኤል ሀገር፣ በአሜሪካን ሀገር፣ በአፍሪካን ሀገር ታማኝ በየነ የሰበሰበው ለኢትዮጵያ በኢትዮጵያ ስም እያለ ቅማንትንና አማራ ሲያስፈጅ፣ ዝቅ ሲል ደግሞ አገውነንና ቅማንት አንድ ነው እያለ የሚሰብክም ይህ ነው። በጎጃምም አሁን የሚገባ እሱ ነው። ይህ ነገር እኛ ከመሀላችን ያሉ ሰዎች ራሱ አክቲቪስቶች አሉ፣ ገንዘብ እየለመኑ የሚረዱ። ይህ ነገር መጋለጥ አለበት። ለአማራው ትግል እንቅፋቶች ናቸው። ሞጣ የእውነት ለመናገር በእናንተ ውስጥም አሉ ብዙዎች፣ ብዙ ያልተነቃበት ሰው አለ እና እኛ እያጋለጥን የአማራውን ትግል ውሃ እየደፉበት ስለሆነ፣ የአማራው ትግል በረዶ ላይ እየተደፋበት ስለሆነ ልጁ ሲነግራችሁ መስማት አለባችሁ፣ መስማት አለብን ሁላችን። አማራ ለምንድን ነው ተለል የምንለው? ለምን ይመስላችኋል? ቅማንትና አማራ እኛ ጎንደር ተወልጄ ያደኩባት መናገሻ ከተማ ጎንደር ነው። ቅማንትና አማራ ተለያይተን አናውቅም። ባህላችን አንድ፣ ፀጉር አሰራራችን፣ ጥንት አለባበሳችን አንድ ነው። እየኮለኮሉ ግን እንደነ ታማኝ ሰይጣን በአንድነት ገብተው የሚያፋጁነ ይህ ሁሉ ህዝብ እንዲፈናቀል ያደረገው ታማኝ ነው። የዚህ ሁሉ ኃላፊነት የሚወስድ ታማኝ ነው። የሚያስታጥቃቸው walkie talkie phone አላቸው፣ መገናኛ አላቸው። ይህን ሁሉ ያደረገ ማን ነው? ታማኝ በየነ፣ አበበ ጤፉ። አሁን ደግሞ ከእሳት ጋር ሆኖ ሂዶ ስሙ ጠፋ፣ ይቅርታ። እነሱ ሁሉ ቅማንቶች ናቸው።
እንትን አበበ ገላው ነው።
አበበ ገላው
ቅማንት ነው።
ቅማንት ነው።
አበበ ገላው እነሱን በወንድሞች አንድ እኔ ልመልስልሽ።
ቆይ ትጨርስ፣ ቆይ ወንድሜ ትጨርስ። Thank you፣ ቀጥይ።
ጎንደር ቅማንት ማን እንደሆነ እነሱ ነው ያስተማሩና በውጭ ገንዘብ የሚረዱ ውስጥ ለውስጥ ያስታጠቋቸው ቅማንት ገበሬው ምንም ሳያውቅ አሁንም ደግሞ ሂደዋል። ውስጥ ለውስጥ ያስታጠቋቸው እነሱ ነው። ይህ ነገር ጎጃም ራሱ እየገቡ ነው። ቅማንትና አገው አንድ ነው እያሉ ከኛ ውስጥ አክቲቪስት ሆነው ከእናንተ ጋር እየሰሩ ራሱ አሁን ጎጃምን በቅርብ ጊዜ እየገቡ ነው። ሁላችን ካልነቃን ራስ ራስን ካልመታ ነው። ሞጣ ይህን ነገር እንድትሰሩበት ልጁ የሰጣችሁ መረጃ ትክክል ነው፣ እደግፈዋለሁ። ታማኝ በየነ ዋና ከመቱነ ፊት ለፊት ከህወሓት ከትግራይ የባሰ ሚና የሚሰራ በኢትዮጵያ መልክ ከጀዋር መሐመድ ጋር ሆኖ እየተገናኘ ጀዋር ምን አገባው በጎንደር መሬት? በጩቤ እየገደሏቸው እኮ ነው። በመንጫ እየገደላቸው እኮ ነው። ህዝቤ እኮ እየሞተ ነው ያለ። አሁንም ቢሆን ይህን ነገር ጥንቃቄ ካላረግነ አገውና ቅማንት አንድ ነው እያሉ እያስታጠቁ ነው። ሞጣ ይህ ነገር ሊታሰብበት ግድ ይላል። ልዩ የሰጣችሁ መረጃ ይህ ልጅ ትክክል ነው። በዚህ አጋጣሚ ራስን ጠብቅ፣ ወጣት ነህ፣ የምታጋልጠውንን ከሱ ጋር ተገናኝተህ በውስጥ መስመር ገብተህ ተነጋገር። እኔንም ከፈለግ አለም አስፋው ብለህ ግባ፣ መናገር ትችላለህ። ከአክቲቪስቶች ጋር ማንንም ሰው አትመን፣ ሁሉም ተኩላ ነው። እኔ አማራ ነኝ ካለህ እንዳሰጥ ራስን ጠብቅ። ልዩ የሚናገረው ግን ትክክል ነው። ሰዎቹን ማጋለጥ ግን እናንተ ፌስቡክ ቁጭ ብላችሁ የምትናገሩት ግድ ይላቸዋል። ሞጣ የአማራው ትግል ወደኋላ እየሄደ ነው። አሁን ሰሞኑን የሚሰራው ደባ ጎንደር ላይ ስብሰባ ሊደረግ ነው። ወገራ፣ ደባርቅ በአማራው ክልል በሙሉ ገብተውበታል። ማን ነው እንደዚህ የሚያደርገው? እነ ግንቦት ሙተው ነበረ። እንደገና የሚያንዘራራ የሚያደርገው ግን ቅማንቶች ናቸው። ገንዘብ የህዝብ ገንዘብ የተለመነው እየተመደበላቸው ውስጥ ለውስጥ ገበሬውን እያሰለጠኑ ለምን ይመስላችኋል? ጎጃም እኮ የበላይ ሀገር ነው። በአጠቃላይ ጎጃምንም ሊገቡበት ፈልገዋል። ቅማንትና አገው አንድ ነው እያሉ እስራኤል ሀገር office ተከፍቶላቸዋል። እስራኤል ሀገርም አሁንም የአገው እንትን እያሉ ነው።
ከኛ መሀል ራሱ ከኛ ከእናንተ መሀል አማራ ነኝ ብሎ የሚገባ ሰው የገባብን ሰው አለ። ሞጣ አንተም ታውቀዋለህ፣ ሳትረዱት አትቀሩት። ይህ ነገር በደንብ መሰራት አለበት። ወንድም አለም
ተቃውሞ ይኸውልሽ እህታችን አለማስፋው፣ እኛ እኮ ከሚዲያው ጀምሮ በጣም ብዙ የምንቃወም የነበረው ሚዲያ ይቋቋም አይደለም፣ እንደ ኢሳት እንዳሁኑ እንደምትሉት በእንደዚህ አይነት ሰዎች እጅ እንዳይወድቅ ነው። ታግለናል። ስማችንን እየዘቀዘቁ ሁሉ አድርገዋል። አሁንም ሰዎች እየተጋለጡ ነው። አክቲቪስት ነን ብለው በጣም አማራውን እያወናበዱ ያሉ አሉ። በጣም thank you፣ አመሰግንሻለሁ። ደርሰንበታል። ተመልከቱ የአማራ ልጆች፣ እንግዲህ አማራ ምን አይነት ፈተና ውስጥ እንደወደቀ ነው የሚያሳየው። ምክንያቱም ቅማንትና እንግዲህ ወያኔ አማራውን ለማጥፋት ያደረገውን የውሸት ማንነት ፈጥሮ ቅማንትና አገውንን የሚሉ ተነስተው እንግዲህ አማራን ሊወጉ ተነስተዋል እያለችን ነው። ጽሕፈት ቤት ሁሉ አላቸው። ይሄ አይን ነገር የሚሉ ግን በጣም ያሳዝናል። አይን ነገር የሚሉ አሉ። እኛ ግን የአማራ ልጆች ቅማንትና አማራ አንድ ነው ብለን እናምናለን። አሁንም ግን ይሄንን ስራ የሚሰሩ ማንነት አለን ብለው የሚንቀሳቀሱ እዛ dynasty የኔ ነው ምናምን የሚሉ የተነሱ ሰዎች ስላሉ በጥንቃቄ አማሮች ከቡና መጠጣት ጀምሮ እነዚህን ሰዎች እያጠናችሁ እንድታቀርቡ እንድታገሏቸውም እንጠብቃለን። Thank you አለማስፋው፣ በጣም ነው የምናመሰግንሽ።
አመሰግናለሁ ሞጣ።
ምን አልከኝ? Okay፣ አንድ ጨርሽና ልጁ ይቀጥል።
እኛ አማራዎች እኛ ሜዳን አንፈልግም ብለን አይደለም፣ ግን በትክክሉ መሰራት አለበት። ገንዘቡ ተዋጥቷል። ሁላችንም እንደግፈዋለን። አንድ እንትን እንዲኖረን ከዛ ላይ እኔ ጠለቅ ብዬ መግባት አልፈልግም። እኛ በእኛ ግን ከተጋፋነ ትግሉ የትም አይደርስም። እውነት እውነት መባል አለበት። በየቦታው ገንዘብ እየተለመነ እውነት ለመናገር አብስ ባንክ የለውም። ባንክ እኮ ከፍተዋል።
አለው።
በባንክ ለምን አይገባላቸውም?
አለው ባንክ እንዴ ምን ችግር አለው? አለው።
እና አሁን ደግሞ አዲስ አጀንዳ የመጣለ
አይቻ ልክ ነሽ። እሱን እኮ ነው የተቃወሙ ነው። ይኸውልሽ አሁን እኮ ይኸውልሽ አንድ ነገር ልንገርሽ። ይሄን እኮ ነው ቀድመን ነቅተን፣ አማራው ግን ሊነቃና ሊሰማን አልፈለገም። አሁን ያልሽው ማንነት በውስጥ እያቆጠቆጠ በሚዲያውም ጠልፍ ለመጥለፍ አሁን የምታዩ ሌላ ፈንድ እያሉ የሚሯሯጡ ዘሮቻቸው ሲጠኑ እንደዚህ አይነት ያለባቸው ችግር ያለባቸው ሰዎች ነው አገኘናቸው። እኛ ደግሞ ወጠን እንደውም ጭራሽ ኤልያስንማ ያስፈራሩታል እየደወሉ ሁሉ። እኛ መቼውንም አንቆምላችሁ፣ አማራን አሳልፈን ለጅቦች አንሰጥም። ይቀጥላል ትግላችን። እንደዚህ አይነት ጀግናዎች ስትመጡ ደግሞ በጣም እንወዳቸዋለን።
እንግዲህ ፈንዱ ገንዘቡ ተዋጥቷል። በቂ ገንዘቡ
ኖኒያ ስለሚዋጣው አይደለም የኔም ቤት ፈንድ ግን አጠቃላይ የአማራ ፈንድ ተብሎ ሊቋቋሙ የተፈለገው ነው። እንደዚህ አይደለም የሚቋቋመው። አማራው የሚያቋቁምለት እንቁ ልጆች አሉ። ህዝብ ማወቅ አለበት። More የአማራ ማህበር መሰባሰብ አለበት። መጀመሪያ basement መጣል አለበት ነው። ያን አሁንም አሳልፈን አንሰጣቸው። ግን ይሄ ማንነት እንዳለ ግን አማራዎች ይወቁ። በውስጥ ለውስጥ ከትግሬ ወያኔ ጋር ከኦነጎች ጋር እየተሰራበት እንደሆነ አማራን እኔ እኮ አብይ አህመድ ሰርቲፊኬት ሰጥቷል እኮ ለሲዳማ 6 ሚሊዮን 4 ሚሊዮን ህዝብ የከለከለ ሰርቲፊኬት ለቅማንት ብሎ ሰጥቷል። እንዴት አይገባችሁ? እዚህ አሜሪካን ውስጥ በብአዴን ስም በምናምን የገቡ ብዙ አሉ። ለብአዴን የሚሰሩም አሉ። ብአዴኖችም ቅማንት ምናምንና አገው ማንነት አለን ብለው የሚያምኑ ሰዎች እንዳሉ እናውቃለን። ስለዚህ ባካችሁ አማሮች ንቁ፣ እናንተም ከዚህ ተግባራችሁ ተቆጠቡ ነው የምንለው። በጣም አመሰግንሻለሁ። ልጁ እናስጨርስ።
ብአዴኖችንም እኮ ብአዴን እኮ 19 ቀበሌ እንዲሰጡ ያደረገ
አውቃለሁ፣ እናውቃለን።
ከዚህ መጥተው ውስጥ ለውስጥ ሊያደራጁ ከቅማንት ጋር ሆነው ጎንደር ኢትዮጵያ መሬትንን ሊያባክኗት እንጂ የመጡት አዲስ ተናጋሪ የፌስቡክ ጀግናዎቻቸውን አሰልጥነው አፈ ቅቤ ልበጩቤ እንደ ግራምጣ እየሰነጠቁ አማርኛ እየተናገሩ አማራውን ግን እያስበሉት ነው። እኔ ይህ ነው ማለት አልፈልግም። በትክክል እኔ እንዲያውም ልጅ ለልጁ ብዬ ነው የገባው፣ ታማኝ ስለተነሳ ነው እንጂ ከአሁን በኋላ በማንም በእጅ ገብቼ ልናገር እንዲያውም ወስኜ ነበር።
እኔ ሰምቼሻለሁ እኮ ጋሼ ተባረክ page ላይ መሰለኝ አንዴ ታማኝ ቅማንት ነው ግንቦት ምንድን ነው የጎንደር ህብረትን አባል ነበርኩ ጸሐፊም ነበርኩ አውቃለሁ። ያን የሚያደራጀው እሱ ነው ብለሽ ተናግረሽን ብዙ ሰው ተቃውሞች ነበር። ዛሬ ግን ይሄ ልጅ መጣ።
አዎ እውነት እውነት ትመነምናለች እንጂ አትበጠስም። አማራ ወገኔ ግን ይህን ብዙ እንዳላበዛብን በውስጣችን አማራንን ብለው እንደ ግራምጣ እየሰነጠቁ በየቤቱ እየገቡ ገንዘብ እየለመኑ ገንዘቡ ግን የትም እንደማይደርስ እየተነገረ አሁን አዲስ አጀንዳ ተከፍቶ በአማራው ስም በድርጅት ስም ትክክል አይደለም።
ፈንድ ለማቋቋም ተመልከቱ፣ በድርጅት ስም መጡብን። ትክክል አይደለም።
እናንተ ስሩበት።
ለዚህ ነው ይሄን ያቆም ነው አለም የተቃወሙን እኛን እኮ ሞጣንና ኤልያስን ወንዴን ዶክተር ወንዴን ለዚህ ነው።
እሺ እሺ
እና ልዩን እንሸኘው። ሌላ ጊዜ ታወሪያለሽ።
እሺ እሺ፣ አመሰግናለሁ።
Thank you። ልዩ አለ መስመር ላይ።
አንዴ ቆይ አንዴ ልንገርህ ማለት ነው። አንዴ ማለት ነው ስራዬ ብሎ ማለት ነው። የሆነ ልጅ ደግሞ አለ live ላይ ምናምን የሆነ ልጅ አለ live ላይ ምናምን ገብቶ ማለት ነው።
Thank you, thank you, thank you።
ባለፈው live ገብቶ አይቸው ነበር። ፊታፊት ላይ መኪና እየሰደ መኪና እየነዳ ማለት ነው። እህታችን ግንባር የሚተደው ሲጀመር ቁማር ነው ተይዞብናል በአማራ ደም ላይ ማለት ነው። ሰው ገላ አሁን በሰው ቁማር ትጫወታለህ። ቢዝነስ እየተሰራብና ነው ያለ። ሰው ግንባር እየሄደ ሰው አስገደለና ከልጁ ጋር ላይ ማለት ነው ሴቷን live ወጣባት። ሬዲዮን ይዞ አሁን የሆነ ልጅ ወረ ጎንደር ምናምን አለ አይደል
አሃ አሃ
ሊለምን የጎንደር ህብረት ምናምን ብሎ የሰደዳቸው ማለት ነው። Live ሄዶ አማራ ተፈናቀለ ምናምን ብሎ ቂጣ ምናምን ይዞ እያስለመናቸው የነበረው ልጅ ያን ራሱ ታማኝ በየነ ነው የላከው። ግን ሁሉም ማንኛውም ሰው ስለሱ ሰውዬ የነቃበት የለም። እኔ እውነቱን እቺ ነገር እውነቱ ትወጣለች። ግማሹ አሁን ይበልጡ የጎንደር ህዝብ ለጥ ሁሉም ያውቀዋል። ግን እኔ በይህ ለእኔ ስል ነው የገባው። ገንዘብም ፈልጌ ምንም ፈልጌ አይደለም። እኔ በሃይማኖቴ በዚች እሞታለሁ ለሀገሬ ብዬ ነው የገባው። ይገባል። ግን በወንድሞቼ ደም ላይ መጫወታቸውን ያቁሙ። ስራዬ ብሎ ከወያኔ ጋር አለ ከወያኔዎች ጋር አብሮ ነው ቀደም ሲጮህ ያውቆ ነው ሲጮሁልን የነበር። ግን በወያኔ ቪዲዮ እያነሳ ማለት ነው ሬዲዮን ሁላ ሰጥቷቸዋል። ስልክ እንዳለ ቤተሰቦቹን አሜሪካ ሰዷቸዋል። የእሱን ይዟቸው ሄዷል። እንዳለ አሁን ለእሱ ሬዲዮን ምናምን እንዳለ መሳሪያ ምናምን አስታጥቆ እንዳለ ሬዲዮን ሁላ ሰጥቷቸዋል። በቃ ዝም ነው ምናምን በቃ እያለቀሰ ምናምን እንደዚህ እንደዚህ ያህል ቦታ አማራ ገደለኝ ምናምን እያለ ያለቅስልሃል። ግን አጀንዳው ሌላ ነው።
አሃ አሃ አሃ
ትክክለኛ ምነግርህ እንትን ማለት ነው። በየቤተ ክርስቲያኑ ሁላ እየሄዱ ማለት ነው ምን ያደርጓሉ መሰለ? ቅዳሜ ቅዳሜ መቼም ጎንደር ክልል ላይ ምናምን ቅዳሜ ቅዳሜ እኛ ጋር እና እንትን ማለት ከተማ ምናምን በጣም ይበዛልና ከዛ ጋር ላይ ምናምን ማለት ነው ሲበዛ ስለሚበዛ ምናምን ማለት ነው እና ከከተማው መሀል ይሄድና ተልቅሰው መሀል ላይ ነው ቅማንትንና የቅማንቲቱ ልጅ የጭልጋ ልጅ በል ምናምን ብሎ ይሰዱታል።
አሃ
ከመኪና ስንት መሳሪያ ምናምን ይዞ ካለበት ህዝቡ ሌላው ነው ገበሬው ነው መሳሪያ ያዘው እንግዲህ የኞች ናቸው።
አሃ
እሱ ሄደው የቅማንቲቱ ልጅ በሉ ምናምን ይላቸዋል። በእነሱ ሌሎች በሰሩት ፎቶውን ይዞ እያወጣ ታማኝ በየነ ነው ይላችኋል።
አሃ
ጎበዝ፣ ይህ ሰውዬ ማንነታችን እየሰረቀና ነው ያለ። እውነቴን ነው የምነግርህ፣ ድንግል ማርያምን ብዬ ነው የምነግርህ አባዬ ወንድሜ፣ ትደርሱበታላችሁ። መቼም እናንተም ተምራችኋል፣ ታውቃላችሁ ስለምንም ነገር። ነገ ትደርሱበታላችሁ፣ እውነቱን ነገር ትደርሱበታላችሁ። ግማሹ ገና አልነቃም። እንደዚህ ስትለው የሰደብኩት መስሎት አይደለም። እኔ በዚች አንገቴን እጄ አዲስ አበባ መስቀል አደባባይ ልሞታለሁ። ይህ ሰውዬ ይህን ታላደረገ መስቀል አደባባይ ሞታለሁ እኔ ከቁማንቶች ኮሚቴ ጋር ከሌለበት ማለት ነው።
ታማኝ በየነ okay፣
ያ ለስልጣን ነው በቃ የሚሮጠው። ለማንኛውም አክቲቪስቶች ምናምን አድርስልኝ እኔ እንዳለ ለሁሎች አክቲቪስቶች send እያረክ ነገር
አስቆሙት። Okay፣ እየሰሙ ነው። ቀጥል ቀጥል።
እና ላሉት ሁላ ለማያውቁት ሁላ አሳውቅልና ሰውዬ ስራዬ ብሎ እያደናገረ ይኸውልህ፣ እንደናንተ ያሉትን ጀግኖች ምናምን ወጣችሁ ደህና ነገር የምትሰሩትን ማለት ነው እያደናገራችሁ ነው ገብቶ ምናምን ማለት ነው። በቃ ይኸውልህ የሚያውቁትን ምናምን በቃ እንደዚህ ያደረገ ምናምን እያለ ለታማኝ በየነ ለምን አልዘፍንለትም ምናምን አለ። ለአብይ አህመድና ለታማኝ በየነ የተዘፈነው ምክንያት ማንነቱ ውስጡን ሳይታወቅ እኮ ነው
አሃ
እንዴ። ስራዬ ብሎ ማለት ነው ጎንደርን ከእንትን መልስ ማለት ነው ለመክፈል ስራዬ ብሎ ተነስተዋል ማለት ነው። ወረ ለቅማንት ለሚባልና ቅማንትና አማራ ሲጀመር አንድ ነው። አማራና ቅማንት ብሎ የለም። ለትግራይ ለኦነግ ማለት ለኤርትራ ህዝብና ለዚች ለወያኖች ለመስጠት ማለት ነው ስራዬ ብሎ ተፈራርመዋል። አበበ ገለው የሚባለው ሁላ ነው ያለበት። አበበ ገለውን ሁላ ይሄን ነገር ማንኛችሁም ማወቅ አለባችሁ። ለስልጣን ብሎ ነው። ታውቅ መጀመሪያ ጫማህ ላይ ወድቆ ይለምንሃል። ኋላ ግን በጥይት ይመታሃል።
አበበ ገላውስ ምንድን ነው? አበበ ገላውም ቅማንት ነው የምትለኝ ብሎ ያምናል። ቅማንት ነው ማለት ነው ያልከው አበበ ገላው?
እሱ ላያምን ይችላል። No፣ በረከት ስምኦን ሲጀመር ራሱን እሱን ቀይሮ፣ በረከት ስምኦንስ አማራ ነኝ ብሎ ራሱን ቀይሮ አይደል የገባ። ምናልባት ማንነቱ ስለ በረከት አላውቅም፣ ስለ እሱ ግን አውቃለሁ። ስለ በረከት እኔ አላውቅም።
ስለ አበበ ገላው ታውቃለህ?
አበበ ገላው በትክክል።
አሃ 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 አሃ። በል የምታስተላልፈው ነገር ካለ አስተላልፍ። ሁሉም አማሮች ሰምተዋል። በጣም እናመሰግናለን።
ይሄን ለማንኛውም የደረሳችሁበትን ድረሱበት። እያንዳንዳችሁ ይህን አሳውቁ። ወንድሞቻችን እያለ ስራዬ ብሎ የጎንደር ህብረት ምናምን ብሎ ውስጥ ለውስጥ እየሰራ ቪዲዮ እያሻገረ ለወንድሞቻችን ታጣቂዎች እየሰጣችሁ፣ እናንተ ደግሞ ቪዲዮ ላይ ስታዩ የቀደሙንም እያቀናበረ አማራ እንደዚህ ጀግና ነው፣ አማራ እንደዚህ አቃፊ ነው፣ አማራ እንደዚህ ነው እያለ በቃ ጉራውን እየነፋ እኛው አማራ ስለና ዝም ብለን ያገኘነው ማፈስ አይደለም። አማራ ሲባል መጀመሪያ ወቀ መጀመሪያ ምን ሊያደርግህ እንደመጣ። እኛ ሁላችን ወንድሞቻችን ነው። ኦሮሞ የሚባል ወንድም ነው፣ ትግሬ የሚባል ወንድሞቻችን ነው፣ እህቶቻችን ናቸው። በቃ ቅማንት የሚባል እህት ወንድሞቻችን ነው። አብረው ነው የሚጠጡ፣ አብረው ነው የሚበሉ። ግን በውስጥ ለገንዘብ ብለው እያስገደሏቸው ነው።
Wow፣ በጣም ነው የሚገርመው።
በቃ ለማንኛውም ለምታውቃቸው ወንድሞችህ ያንዳንዳቸውን አስረዳቸው። በውስጥ መስመር ደውልልኝ፣ ነገር አስረዳሃለሁ። እኔ እውነቱን ስለ በቃ እኔ ስለ እውነቱን ነገር ህይወቴ ማለት የሚደረገው ነገር ስለማውቅ ነው።
አበበ ገላው የአዲስ አበባ ልጅ ነው ይባላል እንዴ?
አዲስ አበባ ላይ ምናልባት አዲስ አበባ ጎንደር ከወልዶ አበበ ገላው የአዲስ አበባ ልጅ አይደለም።
ስለዚህ እኔም ቅማንት ነኝ እዚያው አውቃለሁ ጉዱን ነው የምትለን። በጣም ነው የገረመኝ። እግዚአብሔር ይስጥልን።
ምናልባት አንቶኒ ይሄ ማን ነው የሚባለው? No፣ አበበ ገላው ነው ማን ነው የሚባለው? No, no, no፣ ይሄ የምታስታውስ ከሆነ እነንቶ የሰበሰባቸው ማናቸው ስሟ? በእናትህ አበበ ገላው አለ ማለት ንግስት ይርጋንና እነ የሆኑ ወጣቶች ምናምን የኛ ወንድሞቻችን ምናምን ነበሩ። ከነዛ ጋር የሰበሰባቸውን ስራዬ ብሎ ማለት ሰብስቦ ሲያዋራቸው የነበረው ሰውዬ ያነ ነጭ ሽበት ያለበት ሰውዬና ይህን በቃ እንዳለ ማሰራት አለባቸው። ከንቲባውን ራሱ አጣሩ።
እኔ የምልህ አበበ ገላው ነው ያልከኝ? አበበ በለው?
አበበ በለው፣ አበበ በለው፣ አበበ በለው የሚባለው።
አበበ በለው። Okay፣ ይቅርታ ተመልካቾች፣ ቆይ አንዴ ጠብቀኝ። አበበ ገላው ያልኩ ተሳስቼ ነው፣ እኔ ነኝ የተሳሳትኩ። አበበ በለውን ነው የምትለኝ፣ not ገላው። በመለስ ላይ የጮኸው ነው፣ በመለስ ላይ የጮኸው ነው ሌላኛው?
እሱ አይደለም። ቆይ ቪዲዮውን አውጥቼ ልክልሃለሁ በኋላ በታች መስመር ማለት
በመለስ ላይ የጮኸበት አይደለም።
አዎ፣ እስክንድር ነጋን አይመለከትም። እስክንድር ነጋ በጣም ጀግና ህሊና ያለው
የምጠይቅህን ሁለት አበበዎች አሉ። አንዱ አበበ በለው ነው፣ አንዱ አበበ ገላው ነው። አበበ ገላው የኢሳቱ ነው። መለስን አሜሪካን ሀገር ጮሆ አስደነገጠ የሚባለው ነው። የትኛው ነው አንተ የምትል? አበበ በለው ነው አበበ ገላው?
ከዚህ የሁለታቸውም ስም ተይዟዞብኛል። የሲ እንትን ላይ
ቆይ ቆይ፣ ሰሞኑን አይተሃል? አበበ ገላው ገብቷል አሁን እና ሚሊኒየም አዳራሽ ከሲሳይ አጌና የሚባለው ጋዜጠኛ ጋር ያለው ነው።
አይ ከሲሳይ ጋር አብሮ እንዲያውም ከእንትን ላይ አዲስ አበባ ምን አዳራሽ ላይ ምናምን መጥቶ ነበረ ከሲሳይ ጋር የሚባለው ማለት ነው። ሲሳይ ራሱ እሱ ራሱ ሲሳይ ማለት ማፊያው ነው፣ ዋናው ማፊያ ነው ሲሳይ የሚባለው ማለት ነው። እስክንድር ነጋ ነው ትክክለኛ የህዝብን የሚሰራ ያለ እስክንድር ነጋ ነው።
ስለዚህ ቆይ ሌላ ጊዜ አጣርተህ ትነግረናለህ፣ ቪዲዮውን ትልክልኛለህ የትኛው ምክንያቱም ሁለት አበበዎች አሉ። አበበ በለውና አበበ ገላው ነው። አበበ ገላው አሁን አሜሪካ አሁን በቅርብ ቀን ሂደው ከሲሳይ አጌና ጋር እንትን አቀባበል የተደረገለት ነው። አበበ በለው ግን ቀድሞ ሄደው ነው።
አዎ፣ ስራዬ ብሎ ታማኝ በየነ ሰብስቦ ሲያዋራቸው የነበሩት ልጆች ናቸው እንደዛ የሚያደርጉት ማለት ስራዬ ብሎ ሰብስቧቸው የነበሩት ልጆች።
አሃ፣ thank you፣ በጣም ነው የምናመሰግንህ። ቪዲዮውን ግን ላክልኝ እንዳትረሳ፣ የትኛው እንደሆነ ማወቅ ስለምፈልግ ነው። ሰዎች አበበ በለው ነው የሚሉ።
አስረዳለሁ።
Thank you፣ በጣም አመሰግናለሁ። እንግዲህ አበበ ገላው የሚሆን ምን እናጣራለን። ቪዲዮውን ግን ላክልኝ።
በውስጥ መስመር አግኘኝ።
አዎ፣ ስለ ታማኝ okay፣ እሺ እነግርሃለሁ። በቃ እሺ።
የምትናገረው ነገር አለ? ቀጥል። ስለ ታማኝ ብለህ ጀምረሃል። መናገር የምትፈልገው ነገር አለ?
አይ፣ እኔ በቃ እሺ ጨርሻለሁ። ለማንኛውም ለወገኖቻችን እንጊዜ ይህን ነገር ደርሳችሁ አስረዱልና እንዲያውቁልና ለህሊናችን እንኖር። ይህን ሰው እየታመናችሁ ነገ ዙሮ ዙሮ እየቆረጠ እንደ ድጋሚ የቀድሞ ህይወታችን ዙሮ ወረ ነበረው ህይወት እንዳንገባ አደራ እላችኋለሁ። በማተባችሁን እንደምንለው በማተባችን አሁንም አማራ ሲባል ደጋፊያችን አውቀን እንጓዝ። መጀመሪያ ደጋፊ ማን አጥፊህ እንደሆነ ማን አልቪህ እንደሆነ ማወቅ አለብና ይህን ነገር ጥሩ አድርጌ ነው የምነግራችሁ። ለማንኛውም አይዟችሁ እላችኋለሁ። እናንተም በርታችሁ።
ራስን ጠብቅ ወንድሜ፣ ወንድማችን በጣም እናመሰግንሃለን።
ኧረ እኔ ችግር የለም። እኔ ሙቼ ወንድሞ እኔ ሙቼ ሰው ማድን ከሆነ ጣጣ የለውም፣ ችግር የለም።
Thank you። እነ ሰዎች እዚህ ላይ እየጻፉ ነው፣ እያየውም ነው። በጣም አመሰግንሃለሁ ብለውሃል። ሌላ ጊዜም አትጥፋ፣ መረጃዎችን እያጠናከርክ ይዘህልና ለአማራ ይጠቅማል።
እሺ።
Thank you።
ግባ፣ በእኔ ፌስቡክ ላይ ታገኘኛለህ።
Okay፣ ጓደኛ አደርግሃለሁ። Thank you፣ አመሰግናለሁ። እንግዲህ አማሮች እንግዲህ በጣም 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 የሚገርም ነገር ነው። እንግዲህ ምንም ማለት አልችልም። ምናምን ምናምን ሚስት አገቡኝ ነን እዚያ ነን ያለ ለስልጣን ጥቅም ሲል ነው፣ ቅማንት ነው እያለ ነው። እንግዲህ ታማኝ በየነን እንደ እንግዲህ ልጁ ያመጣውን መረጃ የሚናቅ አይደለም፣ የሚናቅ አይደለም። መናቅ የለብንም።